ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ዋላችሁ? ሀና እባላለሁ። በተለመደው በአዲስ ቪዲዮ ዛሬ መጥቼላችኋለሁ። ዶሮ በጣም ሲፈላብኝ እሳቱን አጥፍቼ ነበረ። አሁን እንደዚህ ዛሬ የምሰራላችሁ ሙሉክዬ ይባላል። ይሄ ነው። ይሄ ቅጠል ኢትዮጵያ ላይ አለ፣ ወደ መተሐራ አዋሽ አካባቢ ላይ ግን ስሙን አላውቅም ይመስለኛል። እዛ ሙሉክዬ ነው የሚባለው። ይሄን የምንሰራ ነው ዛሬ። ሙሉክያችን እንግዲህ ያው ቅድም ፌስታል ውስጥ ወይም ደግሞ ኪስ ውስጥ ነበረ። ሲፈታ እንደዚህ ነው የሚሆነው። ከዛ ይሄንን እንደዚህ አይነት ያለውን color እንለቅማለን ማለት ነው። ከዛ ለቅመን ውሃ እንጥድና በፈላ ውሃ እንዘፈዝፈዋለን፣ እናጥበዋለን፣ እንከትፈዋለን እና ከትፈን እንሰራዋለን ማለት ነው። ይሄንን ይመስላል። እንደዚህ ለቅመን ከውስጡ ቆሻሻ እናወጣለን። ከለሩ እንደዚህ ቢጫ የሆነ ምናምን በዚህ መልክ እንደዚህ እንለቅምና እናወጣለን። ከውስጡ ውሃ አፍልተን እንዘፈዝፈዋለን ማለት ነው። ኢትዮጵያ ውስጥ እንዳልኳችሁ ብዙ ቦታ አይገኝም። ወደ አዋሽ መተሐራ አካባቢ ላይ አለ። ሌላ አካባቢ ይኖር አይኖር አላውቅም። እኛ እንግዲህ በብዛት አረብ ሀገር ሁሌ ክረምት ላይ አለ። የተከተፈ ሽንኩርት አለን። የገበታ ቅቤና ዘይት ተጠቅሜያለሁ። ሽንኩርታችንን እዚህ ጋር እንጠብሳለን። እዚህ ጋር የተወቀጠ ነጭ ሽንኩርት አለ። እነዚህ ደግሞ ከዶሮ ጋር የሚገቡ ናቸው። ሽንኩርታችን ላይ ትንሽዬ ጨው፣ ምክንያቱም ነጭ ሽንኩርት ላይ ጨው ስላለ አናበዛም። ዶሯችን በዚህ መልክ እንደዚህ ተጠብሶልናል። እንደዚህ ማንኛውንም የዶሮ ስጋ መጠቀም እንችላለን። እኔ ያለኝ ይሄ ስለሆነ ይሄንን ነው የምጠቀመው ማለት ነው። እዚህ ጋር ውሃ ጥጄ ያለውን ቀጥታ የጠበስነውን ዶሮ ወደ ፈላው ውሃ ውስጥ እንከተዋለን። አለመጥበስም ይቻላል። ዶሮ ዝም ብለን አጥበን መቀቀል እንችላለን። ከዛ ምንድን ነው የምንጠቀመው? ወረቀ ጋር፣ ይህንንም አላቅም ስሙን በአማርኛ፣ ሽንኩርት፣ ቀረፋ፣ ያለንን ሄልና ቅርንፉድ መጠቀም እንችላለን። ቅርንፉድ ነው ያለኝ፣ ሄል የለኝም። እዚህ ጋርም ትንሽዬ ጨው እጠቀማለሁ ማለት ነው። ከዛ እንከድነዋለን፣ እንዲፈላልን እስኪበስልልን ሌላ ስራ እንሰራለን። ወደ ሽንኩርታችን እንመጣለን። ሽንኩርታችን በዚህ መልክ እንደዚህ እየበሰለልን ነው።
ጋር ከሽንኩርቴ ጋራ የምጠብሰው ነጭ ሽንኩርት አንድ ማንኪያ። በነገራችን ላይ ይሄ ምግብ ነጭ ሽንኩርት በደንብ ይፈልጋል። ክዝበራ እና ሎሚ በደንብ ነው የሚፈልገው። በኋላም እጨምራለሁ። አሁን ከሽንኩርቱ ጋር ለመጥበስ ብዬ ነው እንጂ በጣም ነው የሚፈልገው ነጭ ሽንኩርት። እዚህ ጋር ይኸው ዶሯችን ይሄን ይመስላል። ሽታው በጣም ነው ደስ የሚለው። እንደዚህ ተጠብሶ ሲጣድ በጣም ነው ደስ የሚለው። ምንም አይነት ዘነካ ምናምን ሽታ ምናምን አይኖረውም። በጣም አሪፍ ሽታ ነው የሚሆነው። ምንም አይነት ቆሻሻ የለውም። በዚህ መልክ እንደዚህ ይበስልልናል ማለት ነው። እዚህ ጋም ሌላ የተወቀጠ ክዝበራና ነጭ ሽንኩርት አንድ ላይ። ክዝበራ ማለት ያው የድንብላል ቅጠል ይመስለኛል እንግዲህ በአማርኛ። በኋላም እጠቀማለሁ። እኔ አሁን ከልክ እንዲጠበስልኝ ከሽንኩርቱ ጋር ብዬ ነው እችን ያህል የምጨምረው። እንደዚህ ያማሰልን ትንሽ እንጠብሰውና በቃ ይሄንን እንጠብቃለን፣ ዶሯችንን እንጠብቃለን እስኪበስልልን። ይኸው እንግዲህ ውዶቼ ሙልክያችን እንደዚህ ተለቅሞ ተዘጋጅቷል። ውሃችን እዚህ ጋር ፈልቷል። አሁን እንደዚህ እያደረግን የፈላ ውሃ ጨምረን እና አጠፋዋለሁ። አናንተከትከው። እንደዚህ ካደረግነው በኋላ ክድን ነው የምናደርገው። ውሃው የፈላ ውሃ ውስጥ ጨው አድርጌበታለሁ። እንደዚህ ካቀላቀልነው በኋላ ጨው የምናደርገው ለምንድን ነው? አረንጓዴ ሆኖ እንዲቀር ማለት ነው። ከዛም እሳታችንን እናጠፋለን፣ እንከድነዋለን። ወደዚህ ስንመጣ ደግሞ ዶሯችን ይኸው በሰለ። በዚህ ሁኔታ በዚህ መልክ በስሎልናል። በስሏል። ትንሽ ነው የሚቀረው። ይሄ መረቁን እንፈልገዋለን። እዚህ ጋር የጠበስነው ሽንኩርት፣ ነጭ ሽንኩርት፣ ከዝበራ በዚህ መልክ እንደዚህ በዚህኛው ብረት ድስት ስለምንሰራ ይሄን እንፈልገዋለን። ይሄ እንደዚህ ይቀመጣል ማለት ነው። ይኸውላችሁ ውዶቼ ቅድም የቀቀልነው ሙልክዬ ቀቅለነዋል፣ እናጠለዋለን። ከዛን በንጹህ ውሃ እናለቀልቀውና ቅድም ዶሮ በጠበስኩበት በራሱ ብረት ድስት ዘይቱን ትንሽዬ እንዳለ ሆኖ እንደዚህ ጥብስ እናደርገዋለን። ይሄ ለምንድን ነው? ይሄ ሙልክዬ በተፈጥሮ የሆነ የመምለግለግ እንትን አለው። በደንብ እናጥበዋለን። ከተፍ ከተፍ ማድረግ ምርጫ ነው፣ አለማድረግም ይቻላል። ግን ያው ረዣጅም ስለሆነ ከተፍ ከተፍ እናደርገውና እንደዚህ ጥብስ እናደርገዋለን ማለት ነው። እዚህ ጋር ደግሞ ስንመጣ አንድ ብርጭቆ ሩዝ ታጥቦ የተዘጋጃለኝ። ነጭ ሩዝ ነው የሚያስፈልገው። ሩዛችንን ከጎን እንሰራለን ማለት ነው። በዘይት ነው እዚህ ጋር ሩዙን የምጠብሰው ማለት ነው። እንደዚህ ጠበስ ጠበስ አደርገዋለሁ።
እዚህ ጋር ቅድም ያቁላላ ነው ሽንኩርት፣ ነጭ ሽንኩርትና ክዝበራ አለ። ወደ ሩዛችን ስንመለስ ዘይት በደንብ ስላለ ችንታ ላይ የገበታ ቅቤ እጠቀማለሁ። ብዙ ቅባት እንዲሆን አልፈለኩኝም ማለት ነው። እዚህ መልክ እናቀላቅለዋለን። ከዛ የዶሮ መረቅ አለኝ እዚህ ጋር ለሩዜ እጠቀመዋለሁ ማለት ነው። ለብርጭቆ ጨው መረቁ ላይ ስላለ ጨው አልጨምርም። እዚህ ጋር ሙሉክያችን በዚህ መልክ እንደዚህ ተጠብሶልናል። ይህን ከዚህ ጋር እናጠፋና እሳታችን አጥፍተን ወደዚህ እንገለብጠዋለን። በውሃ እናስለቅቀዋለን በራሱ መረቅ። እዚህ ጋር መልሰን እናቀላቅለዋለን። እንደዚህ ትንሽ በዚህ መልክ እናዋህደዋለን። እንግዲህ ሙሉክያችን በዚህ መልክ እንደዚህ ተጠብሶልናል። ከዛን የዶሮ መረቅ እንጨምራለን ማለት ነው። ትንሽዬ ውሃ ያንሰዋል፣ ግን ቀዝቃዛ ውሃ አንጨምርበትም። ውሃ አሞቀን ነው የምንጨምረው። ውሃ ሞቅ እናደርግና እንጨምርበታለን። ትንሽ በሰል እስኪል እንጠብቀዋለን። እዚህ ጋር ደግሞ ሩዛችን ይኸው በዚህ መልክ እንደዚህ አርጌ ክድን አርጌ ለ20 ደቂቃ በትንሽዬ እሳት ጠብቀዋለሁ። 20 ደቂቃ ማለት ነው። ቅድም የቀቀልነው ሽንኩርት አለ። አሁንም መልሰን እንጨምረዋለን እዚህ ውስጥ። ይሄ እንደዚህ ነው የሚበላው። እነዚህ አላስፈላጊ ናቸው። በቃ እዚህ በስሎልናል። እንደዚህ አድርገን ስጋውን ከአጥንቱ እንለየውና ይሄ መጨረሻ ላይ የሚገባው መጨረሻ ላይ ነው። እንደዚህ አድርገን እንለያየና መጨረሻ ላይ ልክ ልናወጣ ስንል ይሄንን እንጨምራለን። እዚህ ጋር ሎሚ አለን አንድ ብርጭቆ። ሁሉንም ላንጨምር እንችላለን። ጨው፣ ቅመም ጨማምረን ክዝበራ እንጨምርበታለን። መጨረሻው ላይ አብረን እንቆያለን። ይኸውላችሁ ውዶቼ ሙሉክያችን በዚህ መልክ እንደዚህ ሆኖልናል፣ እየደረሰልን ነው። አሁን ምን እንደምንጨምረው ክዝበራ ያንሰዋል፣ ቀምሼዋለሁ። ክዝበራ እንጨምራለን። ያው እንዳልኳችሁ ክዝበራ፣ ሎሚ፣ ሽንኩርት ይፈጃል፣ ይፈልጋል በደንብ። ይሄ ከበረዶ ቤት ነው ያወጣሁት። ይሄን ይመስላል።
ትንሽ ነው የምንጠብቀው በቃ። እዚህ ጋር ደግሞ ስንመጣ ሩዛችን ይኸውላችሁ፣ ሩዛችን በዚህ መልክ ደርሶልናል። አያያዝ ምናይል ሩዝ በስመቴ ነው ይሄ። ምንም አያያዝ በቃ እንደነበረ ሆኖ ነው የሚበስለው። መልሰን ፎጣው እንደነበረ ከድነዋለን እንዳይቀዘቅዝብን ማለት ነው። ከዛን እሳታችንን እናጠፋለን። ይህንንም ትንሽ እንጠብቀዋለን። እዚህ ጋር ደግሞ አብሮት ማባያ አለን። ክብዝ ወይም ደግሞ ቂጣ፣ የዚህ ሀገር እንጀራ ማለት ነው። እንደዚህ አድርቀን እናዘጋጃለን። ይሄንን እንደምናደርገው ቀረፋ፣ ኮረሪማ፣ እና black pepper ወይም ጥቁር ቅመም እናደርጋለን። እዚህ ጋር አንድ ማጂ እንጠቀማለን። ቡድራ የዶሮ ደረቅ እንደዚህ ዱቄቱ ቢሆን ይመረጣል። ይሄ ግን የስጋ ነው ያገኙት፣ ያኛውን ስላላገኘው የስጋ ማጂ ነው የምጠቀመው። ግን ያው ዶሮ ስለሆነ የዶሮ እንደዚህ አይነቱም ቡድራውም ቢሆን ይመረጣል፣ ዱቄቱ ማለት ነው። እና ያለን ይሄ ነው የምንጠቀመው። ጨው ያስፈልገዋል። አንድ ማንኪያ፣ የሻይ ማንኪያ ጨው። እንጠቀማለን። ትንሽ እንጠብቀውና ወደ መጨረሻው part እንመለሳለን ማለት ነው። ያው እንግዲህ ውዶቼ ወደ መጨረሻው part መጥተናል። ዶሮውን በዚህ መልክ እንደዚህ አዘጋጅተነዋል፣ እንጨምረዋለን። ሎሚ ማን ዶሮ እንደዚህ እንጨምራለን። ከዛም እንደሚቀረን ሎሚ ይቀረናል። እንደዚህ ያዘጋጀነው አንድ ብርጭቆ ሎሚ አለን። አይተን ካነሰን እንጨምራለን ማለት ነው። ትንሽ ተክተክ ይበልና ጣዕሙን እንድናውቀው እንጠብቀዋለን። ካነሰን የቀረውን እንጨምራለን ማለት ነው። ውዶች ይሄንን ይመስላል። አለቀ ምግባችን፣ ጨረስን ይላችኋለሁ። ያው በዚህ መልክ እንደዚህ ጨርሰናል። አሁን ምንም ያነሰ የበዛ ነገር የለም። እሳታችንን ማጥፋትና መብላት ነው የሚጠበቅብን። ያው ከዛን ሩዛችን እንደዚህ አድርገናል። መረቅ ማብዛትም አለማብዛትም ይቻላል፣ የምርጫ ነው። ቀርቧል። እዚህ ጋር ሎሚ አለ። ካነሰ እንደዚህ ጨምቆ መብላት ይቻላል። ግን በቂ ያደረኩት ይሄን ደግሞ toast ም መጠቀም ይቻላል። ደረቅ toast ይሄን ካለ ይሄንን እንደዚህ እሳት ላይ አድርቆ እንደዚህ፣ እኔ ያው ብዙም ስለማልወድ ይሄንን ብቻውን ከሩዝ ጋር ነው የምፈልገው። እንድታዩት ያህል እንደዚህ ያደረኩትኝ በዚህ መልክ እንደዚህ ለምግብነት ቀርቧል። ልንቀምሰው ነው፣ ግን ትኩስ ነው። Wow wow ነው። ስሩና ሞክሩት። እንደምትወዱት ተስፋ አደርጋለሁ። እንደተለመደው ቪዲዮውን like እና subscribe ማድረጋችሁን እንዳትረሱ። መልካም ቆይታ።